ኧረ በቃ እስኪ ቀና በል፣ ቀና በል።
ይኸውልህ ጎንበስ ስላልክ ነው ሲጀመር እሱም ለመውጣት እንትን የሚያስብለው።
ቀና በል እስኪ ተው፣ ቀና በል። እኔ ነኝ። በቃ።
አይዞህ የኔ ልጅ፣ ና ና ና። ቆይ አውጡት ከዚህ ቦታ እንዳይሸተው ኑ ወደዚህ ና፣ ከዚህ ከተፋበት ቦታ ወደዚህ ዞር። ና ና ና ና።
ሰላም ሰላም፣ እንዴት እንዴት አላችሁ የኛ ውድ ውድ ቤተሰቦች እንዲሁም ተመልካቾች፣ እግዚአብሔር ይመስገን እኛ ደህና ነን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ያው ዛሬ እንግዲህ ቡታጅራ ከመጣ ሁለተኛ ቀኔ ነው። ስመጣ ደግሞ ከኤፊ ጋር ማለት እንሄዳለን፣ ግን ደግሞ አንድ ቀን ነበር አብሬ የሄድኩት። ከዛ ውጭ ያለውን ደግሞ ልክ እንደናንተ በቪዲዮ መድኃኒት ሲወስድ አይቼ ነበረ። መድኃኒቱ ከባድ ነው ማለት ይሄን ያክል ለወጣት ምናምን አይደለም፣ ለልጅም ለሁሉም ሰው ብቻ ከባድ ነው። የሚመር መድኃኒት ነው። ያቅለሸልሻል፣ ወደ ላይ ሊያስመልሳችሁ ይችላል። ብዙ ከባድ challenge ኦች አሉት። ነገር ግን መውሰድ እንዳለበትም ተረድቶ ያ ጤናውም ስለሚያሳስባችሁ ብቻ ምንም ነገር ውሰዱ ብትባሉ ትወስዳላችሁና በግድም ቢሆን እየወሰደ ያው አንዳንድ እያለ ጨርሷል። ዛሬ መጨረሻ ቀኑ ነው። ማለትም እማማ የነገሩን ዛሬ እንደሚጨርስ ነውና ዛሬ ለመጨረሻ ጊዜ ከኤፊ ጋር አብረን እንሄዳለን ማለት ነው። ያው እንዳያችሁትም ነው ደግሞ መጀመሪያ ላይ ከነበረው ከመጀመሪያ ከነበራቸው ሆስፒታል ሲሄድ ከነበረው ሁሉንም እያሳየናችሁ ነበረ። እናንተም ከኛ እኩል የተጨነቃችሁ ነበረ። ከምን ደረጃ ደረሰ እያላችሁ ሁላ day to day በቪዲዮ ማለት ይሄንን ጊዜ እንኳን በቪዲዮ መጣን ቢያንስ እዚህ ጋር መተን ለእናንተ የሆነ ነገር ስናሳያችሁ ጭንቀታችን ይቀልልናል እና በቃ በጣም ነበር ተጨንቃችሁ የነበረው። የምር ይሄን ያክል አልጠበቅን ነበር። የልብ ምን ያክል የቤተሰብ ፍቅራችሁን ነው ብቻ ያሳያችሁን እና እንዲህ እንዲህ እያለ ያው ኤፊ መጀመሪያ ከነበረበት ላይ ማለት በቃ የነበረበት ሁኔታ ማየታችሁ ነበር። እንደዚህ ቀጥ ብሎ እንኳን መሄድ የማይችልበት ሁኔታ ላይ ነበር የነበረው። ዛሬ ላይ ግን እግዚአብሔር ይመስገን ቀና ብሎ እየሄደም የመጀመሪያው ፈገግታውም እየተመለሰ፣ ያው ስታመሙ መሳቅ ብትፈልጉ እንኳን አትስቁም፣ ብዙ ነገር አለና ያው ከነበረበት ሁኔታ እግዚአብሔር ይመስገን አሁን ላይ አገግሞ ዛሬ መጨረሻውን መድኃኒቱን እንወስዳለን። እኔም ያው ወዴት
እንሂድ? ሰዓት የለም እኮ።
አስደነገጥከኝ። እሺ እዚህ ጋር ማለት ነው ቸኩሎ ነው እኮ የሚሄደው። በቃ እየዳነበት ስለሆነ ምንም አትላቸው።
ምንድን ነው?
ዛሬ መጨረሻ ቀንህ እንደሆነ እየነገርኳቸው ነበረ።
እሺ ምን እያደረግሽ ነው? ሰዓት የለም።
የመጨረሻ ቀኑ ነው ዛሬ እማማ ጋር ሄዶ መድኃኒት የሚወስድበት።
ነገርሻቸው?
አዎ።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን በሙሉ እንዴት ቆያችሁልኝ? ሁሉ ሰላም ነው ወይ? እኛ ደህና ነን። ዛሬ የመጨረሻ መድኃኒት የምወስድበት ቀን ነው። በጣም ደስ ብሎኛል። ደህና ነኝም። ያው ከሌላው ጊዜ ይሻላለሁኝ ምናምን ጤናዬ ተመልሷል ማለት እችላለሁ።
ከዚህ በኋላ ያው እንደ በፊቱ እንደምታውቁት ይፊ ይመለስላችኋል።
አዎ እግዚአብሔር ይመስገን እኔ ደህና ነኝና ዛሬ እንግዲህ መድኃኒት የምትሰጠኝ ሴትዮ ጋር አበሻ መድኃኒት የምወስድበት ቤት እንሄዳለን እና ያው መድኃኒት ተከታታይ ቀን መድኃኒት ቤት እንሄድና ይዘናት እንሄዳለን።
አብዬስ እሺ የት አለች?
ተከታታይ መድኃኒት እየወሰድክ ስለነበረ እኔም ያው ከክፍያ ውጪ እኔ በራሴ እናቶችን
በእውነት ስንትና ስንት ሺህ ተገፍግፎ ያልዳነበትን
በጣም በጣም እና ለእናታችን ትንሽ ስጦታ አዘጋጅቻለሁ። እንግዲህ እሱንም ስጦታ እናበረክታለን ማለት ነው። እዩ የምታወሪያቸው ነገር አውሪያቸው። እኔ
በቃ እሺ፣ እንትን በልና እሺ።
እሳቸው እየጠበቁሽ እኮ ነው። ኧረ አብሪ እኮ እንሂድ በቃ በእናታችሁ ሰዓት አትግደሉ።
እሺ እሺ።
ምንድን ነው አልሄድም የምትለው አንተ?
ለምንድን ነው የማይሄደው? እኛ በሄድንበት ይከተለናል። እሺ።
ልታመጥልኝ ነው?
ሁላችሁ በጣም famous ዶክተር ስለሆነች በየሰዓቱ ነው የሚደወልላት።
ስንት ሰው ይሆናል?
እንደዚህ ነው። እኔ እኮ መለስተኛ ዶክተር ይባላሉ።
መለስተኛ ሳይሆን አዎ በቃ ያው እንደ መሰለሽ ሆስፒታል ሳይሆን መድኃኒት የሚሰጡ በሽታው ከታወቀ ያው ከእግዚአብሔር ጋራ መድኃኒቱ ሰጥተው ያድናሉ።
እንደምን አላችሁ ልጆች?
እግዚአብሔር ይመስገን ደህና ነን።
ሰላም ነው።
ደህና ነው። ሰው ስልክ ደውሎልኝ ደህና ናችሁ?
እግዚአብሔር ይመስገን ደህና ነን።
እግዚአብሔር ይመስገን።
ታዲያ ዶክተር አይደሉ እንዴ ሰው የሚያድኑ?
እኔ ምን እያልኩ ነው መሰለህ?
እግዚአብሔር በፈቀደው።
አዎ famous ናቸው በጣም ስልካቸው በየሰዓቱ ነው የሚደወለው እያልኩኝ።
መቼም የቸገረው እንደዚሁ ይደውላል። መቼም ከእግዚአብሔር በታች እኔ ምኑን ያህል ነው ብለህ ነው። እግዚአብሔር እንደፈቀደው ነው ሁሉ ነገር። እግዚአብሔር የፈቀደለት እንደዚህ።
ያው እንግዲህ
የማደርገውን ነገር መቼም እኔ እግዚአብሔርን ተመርኩዤ ነው። እኔ ምን አውቃለሁ ብለህ ነው። እግዚአብሔር እንግዲህ እሱ አብሮኝ ይሁን እንጂ እውቀቱ የእግዚአብሔር ነው።
እና ቤተሰቦቼ ያው ቅድም እንዳልኳችሁ ለተከታታይ 3 ቀን ዛሬ የመጨረሻ አራተኛ ቀኔ ነው። ዛሬ የመጨረሻ ቀኔ ነው ብላኛለች። እንግዲህ የመጨረሻ መድኃኒቴን እወስዳለሁ። በጣም ነው ድጋሚ አልንገራችሁ ህመሙ ስለምታውቁት እና ምን ያህል መራራ እንደሆነ ባለፈው ቪዲዮም ስለሰራሁላችሁ ያው በየቀኑ ከመስራት ቪዲዮ ብዬ ነው ይሄ 2 ቀን ቪዲዮ አልለቀኩላችሁ ነበርና ከአባቴም ጋር መጥቼ ነበር። ዛሬ የመጨረሻ ቀኔ ነው። እንግዲህ ደህና ነኝ። የሚሰጡኝ መድኃኒት አሽሎኛል ማለት እችላለሁ። በጣም ደህና ነኝ። በጣም በቃ አዲስ አበባ እያለሁ እዛ የነበረኝ ጤና ያው ከኔ ባለፈ ህያብም ታውቃለች እንዴት እንደምሰቃይ ማለት ነው። እዚህ ከመጣ በኋላ ደግሞ ይሄ የሀበሻ መድኃኒት እየመረረኝም እያስጠላኝም ቢሆን ወስጄዋለሁ። ጤናዬን ደግሞ እየመለሰልኝ ነው። በጣም ነው የማመሰግነው እናቴ።
እንዴ እኮ ነው የኔ ልጅ። መቼም እኛ ሞትንም የመሰለ መራራ ነገር እየጠበቀን ነው። እግዚአብሔር ለሰጠህ እድሜ በጤንነት መሰንበትን የመሰለ ትልቅ ነገር የለም። ይህ መድኃኒት መቼም እንዳንተ ምርር ያለበት ሰው ነው ያላየሁም። ትናንሽ ልጆች እንኳን እንጃ ስንቆጣቸው ፈርተው ይጠጣሉ። አንተ ትልቅ አይደለህም እንዴ እኔ ልጅ? በጣም እንጃ በጣም ተናገርክበት። ምን ነው መራራ ነገር አትወድም? እንደው ቢያንስ እንጃ ቡናም ቀምሰህ የምታውቅ አይመስለኝም።
ቡናማ እጠጣለሁ ግን
እና የቡና ሱሰኛ ነው።
እና ታዲያ መረረኝ የዛለት እንዲህ መከራ አሳየህን። አሁንም እንዴት ነው ሁኔታው? የሚያድን ነገር አሁን አሽሎ አየህ አይደለም? አሽሎ ስታይ ደግሞ የመድኃኒቱ ፍቅር እንዴት አያድርብህም? እንዴት አትወደውም? የሚያድን ነገር እኮ ይወደዳል።
ልጅነት አስፈራ። ልጅ ስለሆነ
አስፈርቶኝ ሳይሆን ብዙ ጊዜ መድኃኒት ብዙ መውሰድ እኔ አልችልም፣ እፈራለሁ።
ይፈራል፣
አይደለም ደፋር ሁን፣ ወንድም ልጅ ነህ፣ ደፋር ሁን። መድኃኒት ሲባል ማንም ሰው መድኃኑን እያሰበ ይጠነክራል።
እውነት ነው።
አዎ። ደግሞ ቀምሰው የሚደግሙ ሰዎች ደስተኛ ሆነው ነው የሚጠጡት። እኔ ሳይ በፊት እንኳን ከፍቷቸው እንደሆነ የሁለተኛው ዕለት እረፍታቸውን ከፊት ገርገብ ያለላቸውን እያዩ ተንገብግበው ሲጠጡ ነው የማውቀው እኔ። ያንተ ደግሞ ተለየብኝ።
ለምንድን ነው እሺ እኔ የከበደኝ?
እንግዲህ ባህሪህ ነው። እኔ ምን አውቃለሁ እዛ ላይ አይከብደኝም ስላንተ መናገር ለዚህ ጉዳይ ነው ማለት ነው።
ማይመራውንም መድኃኒት እኮ ነው ይመራል የነበረው። ገባ ዶክተሮቹ እንኳን የሰጡን መድኃኒት እየወሰድክ አልነበረም። እኔ እንጃ ይሄ ማለት ድርቀት ነው። እምቢ ሰው ያለክን ነገር እሺ ያለ
ለነገሩ አሁን ህፃናት ሽሮፕ እንኳን ተገዝቶ እኮ ሲሰጣቸው ጣፋጩም ነገር መድኃኒት ነው ስለተባለ ነው መሰለኝ ብዙ ህፃናት እምቢ ይሉናል።
ስለሚያሽለው ነው መድኃኒት ደግሞ እሱ በተፈጥሮ ይፈራል። ስለሚፈራ ነው።
አይዞህ እንግዲህ አሁን ለመድኃኒት የምን አስተያየት አለህ?
መድኃኒቱ በጣም ቆንጆ ነው። እኔ ጤናዬን መልሶልኛል። ዛሬ የመጨረሻ ቀኔ ነው። ደህና ነኝ። በቃ ከዚህ በኋላ ምንም አይነት ስሜቱ የለም። የመጨረሻ ቀኔ ነው። ከዚህ በኋላ መድኃኒት ወስድና እንግዲህ
እግዚአብሔርን እያመሰገንክ
መቀጠል ነው፣ ህይወትን መቀጠል ነው።
እግዚአብሔር ይፍቀድልህ።
አሜን።
እንደዚህ ስትሆን እኔም ደስ ይለኛል፣ ለመስጠትም ደስ ይለኛል። አንተ ተኮሳትረህና ጠልተኸው ሳይ ደግሞ እኔም እንደው ይሰማኛል።
ተኮሳትሬ ሳይሆን እኮ እናቴ አራቱንም ቀን ሶስት ከዛሬ ቀን አራት ነው። ሶስቱንም ቀን ተከታታይ ሶስት እያዩ ነው እያስመለሰኝ እያስጠላኝ ነው የምወስደው። ከተዋጠ በኋላ ደግሞ የሆነ ሉጣ ሉጣ የሚል ነገር አለ።
ግድ ነው እኮ ያ መውጣት አለበታ። ከአንተ ጋር የሚኖር ነገር እኮ አይደለም። ያ ሲወጣ ነው አንተም ጤናማ የምትሆነው። አሁን ያ ነገርየው ውስጥ ያለውን ነገር የመቀስቀስ ባህሪ ያለው መድኃኒቱና ህመሙ ሲገናኙ ይጣላሉ እኮ አይስማሙ። የዛን ጊዜ ፈንቅሎ ያወጣዋል። ይውጣ እንጂ እና አንተ የእሱ ማህደር ነህ እንደ ይውጣ መውጣቱን ጠልተህ ነው እንዴ እንደዚህ የምትለው? አይዞህ ልጄ አትፍራ፣ እሺ አትፍራ። እኔ ጎበዝ ነው የምወደው።
ወዮ ግዴ ነውስ፣ ወዮ ግዴ ነውስ፣ ወዮ ወዮ እናቴ ወይኔ ወይኔ።
አንተ ቆመ መሄድ እንደውም እግዚአብሔርን አመስግን።
ሄደች ሄደች ይኸው መድኃኒት ልታመጣ።
እንደውም ቢቻል ከዚህ በኋላ አንድ ሁለት ቀን እንደውም በታሪክ ይመስለኛል።
አይ ከዛሬ አይጨምርም። በቃ ዛሬ ከወሰደው በቃ ዳነ ነው፣ ይድናል፣
ይመስል ገና መድኃኒት እየተቀመጥክ እንደዚህ ያለ ችግር
ይድናል። ልጆቹ እየወጉት
አይመችም። ልንካ እስኪ እጄን መድኃኒት ያርግልህ። ቱቱቱ እንካ።
የት ነህ? እሱ ጋር ይሻላል።
ቆራጠጣ እየፈራህ እኮ ነው የሚያስጠላህን። ጎርጎር ነው የሚደረገው። ባታስበው እንዲህ አያስጠላህም።
አታስበው በቃ።
ትላንትና እኮ አሰቃየኝ።
አይደለም፣ ችግር የለም።
ችግር የለውም።
ይሻልሃል በቃ።
በመጨረሻው እንዴ
በቃ ከዛሬ አይጨምርም። በቃ ከዛሬ አይጨምርም።
አሁን አለቀ እኮ። እኔ አሁን ከዚህ ወዲህ አመመኝ ብትል አልሰጥህም።
አዎ እሺ በላቸው።
እንዴ ይሄ
ያዝ ያዝ።
እሺ በላቸው።
እስኪ ግን ሽታዋን።
እሺ በላቸው። ምንም ችግር የለውም።
ምን ምን ይላል?
በቃ ያው ምንም
አልቀመስኩት እኔ። ዋጣት ጨርሳት።
ኧረ
ችግር የለም። ና።
አንዴ ዥው አድርገው።
ዥው አድርገው።
ኧረ ወይኔ።
ምንድን ነው ይሄን ያህል ወንድ አይደለህም?
ኧረ እናቴ እንዴት አድርገው ነው ያሳደጉት ይሄን ልጅ?
ወንድ አይደለህም አንተ ልጅ? ተውስ። ሁሌ ያስቸግራል እኮ በመድኃኒት ድሮም ያስቸግረኛል። ምን ይሻለኝ እኔ? አይ አይ አይ
ይጥለዋል።
በቃ በቃ።
እንዳታፈው።
አትጥፋ።
ሳተፈው ዋጥና ትንሽ ሰርቶልህ በራስ ሰዓት ያስመልስ ይሻላል።
አትጥፋው። ቆይ ትንሽ ቆይ። እችን ትጨልጣታለህ፣ እችን ትጨልጣታለህ። እስቲ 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 ልጄ ና በሞቴ እባክህ ና እስቲ ና እስቲ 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 እስቲ።
ኧረ ኧረ ማዘርዬ ቆይ።
መረም ውሰደው።
እያታለላችሁኝ እኮ ነው።
ችግር የለም። ምንም አይልም።
ኧረ ይኸው ፊት እራሱ መለሳል።
አሁን
አሁን በቀደም ዕለት እንዲህ ነበርክ ኧረ እንደው ምንም እንደው አንተ
ስትመጣ።
እሺ በል ልጄ፣ እሺ በል።
ውሰድና ቢያንስ ትንሽ ቆይቶ ያስመልስ እንጂ አሁን እንትን አትበለው፣ አታስበው።
ራስህን አትያዝ። እንዴ ያዝና እሺ በላቸው።
እሺ እኔ እወስደዋለሁ።
በቃ ከዚህ አይጨምርም። በቃ ከዛሬ አይጨምርም። በቃ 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 እኔ
አይዞህ። ወንድ ልጅ ወንድ ልጅ። እኔን ልጄን።
ትንሽ ትንሽ።
እንዳትጠፋ። አይ ሳራ።
ቀና በል ቀና በል በቃ አታስመልሰው። እሺ ቀና በል ከመሬቱም እሺ ራቅ።
በቃ ቀና በል።
ኤፊ።
ተው ተው። እስቲ ቀና በል።
ኦይ
በቃ ወይኔ ወይኔ።
ኤፊ እውነት ይሄንማ ጨርሰህ ነው የምትሄደው።
እስቲ እስቲ ተቀመጥ።
የሆነ ነጭ ነገር ከውስጥ የሚወጣ ነገር አለ።
ጎልጎል እኮ ነው መድኃኒቱ። ቀላል መስሎሃል?
ተቀመጥና እስቲ ቁጭ በልበት።
ቆይ ትንሽ የቀረ አለ።
ይጨልጣት። ቆይ ይጨልጣት፣ ትንሽ ነች፣ ይጠጣል።
የቀረ አለ፣ ቆይ።
አይዞህ አይዞህ አይዞህ፣ ልብስህን አታስነካ።
እሺ ቆይ።
በቃ በቃ።
በቃ በቃ ኤፊ እንዳታፈው። ሳትወስደውም ነው እንደ የምትተፋው። ኧረ ኤፊ ዋጠው ዋጠው ኤፊ ዋጠው ሲጀመር።
ኧረ በቃ እስቲ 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 ቀና በል ቀና በል።
ይኸውልህ ጎንበስ ስላልክ ነው ሲጀመር እሱም ለመውጣት እንትን የሚያስብለው።
እስቲ ቀና በል። ቀና በል እስቲ ተው ቀና በል። እኔ ነኝ በቃ።
አይዞህ የኔ ልጅ ና ና ና። ቆይ አውጡት ከዚህ ቦታ እሺ፣ እንዳይሸተው ኑ ወደዚህ አምጡት። ና ከዚህ ከተፋህበት ቦታ ወደዚህ ዞር።
እስቲ ወደዛ።
ና ና ና ና ቆይ።
ና እዚህ ቁጭ በል እሺ፣ ቁጭ በል።
አረፍ በል እዚህ ና።
እዚህ ጋር እቀመጣለሁ።
ቤት ላስገባህ?
አይደለም።
አይደለም።
እዚህ ጋር እቀመጣለሁ።
እዚሁ ነፋሱ እዚህ ጋር ይሻለዋል።
ውይ
እዚህ ይሁን።
እንደዚህ ትተኛለህ።
እንደሱ አተኛ አተኛ፣ ቀና አድርጊው። አተኛ ወደ ላይ እንትን አተኛ።
ተኛ እሱ ጋር መሰረት ገረድ።
ውይ ወይኔ እናቴ።
በቃ በቃ።
ኧረ ሞትኩ።
አትተኛበት አለች እኮ አትተኛበት አለች።
በቃ።
የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው ካልሞላ መቼ አርፋለው። አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ ኑሮንማ ብኖር እንደ ልቤ ቢሞላልኝ ባድር እንዳሳቤ ቢሆንማ ቢሳካ።
ምን ፈለክ?
ቧንቧ ፈለክ? እስቲ ና ና ና የኔ ልጅ ና ና።
በናፍቆትሽ እሳት ነድጄ ሳልከሰል በእድሜሽ በጠረንሽ መልሼ እንዳገግም ሳዜም እኖራለው ጸሎት ስደጋግም ካለሁበት ድረስ ፍቅርሽ እንዲረዝም ልምጣ ያልሽ እንደሆን ቀና ነው ጎዳና ልቤ ተመላልሶ ደልድሎታልና መሄድ የማይደክመው ልቤ ልበ ብርቱ ትዝታም አይደለም ተስፋ ነው ቅኝቱ።
እናቴ ያው የ4 ቀን የባህል መድኃኒት ይሻላል ብለውኝ ተከታታይ መድኃኒት ሲሰጡኝ ነበረ። መድኃኒቴን እንግዲህ ጨርሻለሁኝ። ዛሬ የመጨረሻ ቀኔ ነው። የመጨረሻ ቀኔ እንደመሆኑ እኔን ሲያክሙኝ ሲንከባከቡኝ ከኔ እኩል በቃ ተጨንቀው ታመው መድኃኒት ሲሰጡኝ የነበሩት እናቴ እንግዲህ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አይደለም እግዚአብሔር ብቻ ይማርህ አንተ።
አሜን።
እግዚአብሔር ይማርህ። ለእኔ ደስ የሚለኝ ምሮ ስትገኝ ነው። እግዚአብሔር ይማርህ።
እኔ
ድኛለሁ ብለህ ለምስራች ለማውራት ያብቃ። እግዚአብሔር እናትህንም አስደስታቸው።
አሜን። እንግዲህ አቅሜ የፈቀደውን ከእናቴ ጋር ተማክሬ ያው እሳቸው የሚወዱት ይሄ ነው ስላሉኝ በመጀመሪያ ያው ቤተክርስቲያን የሚሄዱበት ነጠላ ለእርሶ እንግዲህ ይሄ ለእርሶ።
ምን አደከመህ? እኔ መዳንህን ነው የምፈልገው ልጄ። የሁሉን ወጪ እስቲ ለምን ተጨነክ? እንደው ምን ነው?
ያው በሀገራችን ባህል ደግሞ እናቶቻችን ቡና ይወዳሉ እና ደርሶም ይሄ ትንሽ ነው ያንሳል፣ ግን በመጣው ቁጥር እርሶን እጠይቃለሁ፣ ቃል እገባለሁ። ይሄም በእርሶ ትንሽዬ ከነጠላው ጋር ቡና ነው።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ግን እኔ ይህን ባታረግ ችግር የለውም ነበረ። እናትህ እዚህ ሀገር አውቃቸዋለሁ። በጥሩ አይን ነው የምንታይ። አንድ ቤተክርስቲያን እንስማለን፣ አብረን እንገናኛለን ጠዋት ማታ። መዳንህ ብቻ ለእኔ ትልቅ ነገር ነው። ብዙዎችም ልጆች እንደዚሁ እንዳንተ ይመጣሉ፣ ይድናሉ። ልጆቼ ናቸው። አንተም እንደነሱ በጥሩ አይን ስታየኝና እናቴ የኛ ያዳኑኝ ናቸው ስትለኝ ብቻ ደስ ይለኛል። ብዙም አትጨነቅ፣ የኔ ልጅ ችግር የለውም አትጨነቅ።
እንግዲህ ከዚህ በኋላ መድኃኒቴን ጨርሻለሁ።
አዎ።
ተመልሼ አልመጣም። አይደል የሚያስመጣኝ ነገር የለም። ከባድ መድኃኒት ነው። እንግዲህ ቤተሰቦቼ እናንተም በብዙ ነገር ስትከታተሉ ኤፍሬም እየተቆጣችሁ መድኃኒት ሳልወስድ ስቀር መድኃኒት ውሰድ እያላችሁ ስትቆጡ የነበራችሁ የኔ ውድ ቤተሰቦች በጣም ነው የማመሰግነው። ክበሩልኝ። እንግዲህ እናቴ ብዙዎቻቸው የእርሱንም የኔንም ባለፈው ቪዲዮ ያዩ ወዳጆች አሉና አብዛኛው ሰው ከኢትዮጵያ ውጪ በስደት ሀገር ነው የሚኖሩት። ኢትዮጵያም ያሉ አሉ። እስኪ ለእነሱ መልእክት ማስተላለፍ ከፈለጉ፣ ጤናቸውን እንዴት መጠበቅ እንዳለባቸው ትንሽ ምክር እንኳን ቢመክሩልኝ።
አዎ፣ ለእነሱ መምከር የምፈልገው ነገር ቢኖር ትንሽ እንደታመሙ ትንሽ ሐኪም ቤትም ሄደው ሁኔታዎችን እንደተከታተሉ ተኪኒኑ ጋር ካልተባበረ በሽታቸው ያን ነገር እንትን ካላለ አጠያይቀው የሀገር ባህል መድኃኒት እውነት ጠቃሚ መሆኑን ቢያውቁ ደስ ይለኛል። ይህንን መድኃኒት ደግሞ አንተም ለማያውቁ ብታሳውቅ እኔ ደስ ይለኛል። ምክንያቱም ለጥቅሟ ብላ ነው አትበል፣ ህዝብ እንዲድን እፈልጋለሁ እኔ። አዎን፣ እውቀቴን ይዤው ለምን ልሙት? እኔ እግዚአብሔር ነው ያሳወቀኝ አይደለም? እውቀቴን ይዤው ከምሞት ለሰዎች ብታሳውቃቸው እንዲህ ያሉ እናት አሉ ብትል እኔ ደስ ይለኛል። እግዚአብሔር ይማርህ አንተ። አዎ። እና ብዙዎቹ ከታመሙ ከሰለሰሉ ከደቀቁ በኋላ ይመጣሉ። ገና እንደጀመራቸው ገና እንትን እንዳላቸው በቃ የሐኪም መድኃኒት ትንሽ ካስቸገራቸው ጥርጣሬው በውስጣቸው ቢያድር ደስ ይለኛል። ምንም ከአንዱ ወደ አንዱ ከአንዱ ወደ አንዱ ሲራወጡ በጣም ብዙዎቹ ይደክማሉ። ከደቀቁ በኋላ ይመጣሉ እኔ ጋር። እና አንተ አሁን ይሁን ብዙም ቀልጣፋ ነህ ብዬ እላለሁ እንጂ እንዴ ሰውነትህም እንዴ አይሆንም ነበር እኮ፣ ቢሰነብትብህ ከዚህ በላይ ከቆየ ያሰለስልህ ነበር። ጎበዝ ልጅ ነህ። አውቄም ነው የተቆጣሁህ፣ መቼም ኮስተር ያልኩብህ እንድጠጣ ብዬ ነው እንጂ እርግጥ ነው መድኃኒቱ ያንገፈግፋልም ላለመደው ያስፈራልም። ይቅርታ አድርግልኝ፣ ቁጣዬም እንግዲህ እንድትደፍር ብዬ ነው እንጂ እንድትደፍር።
ችግር የለውም። በጣም ነው የማመሰግነው። እንግዲህ ክበሩልኝ።